ምርትን ነው ዛሬ በሀገር ጉዳይ በስፋት የምንመለከተው። ኢቢሲም ይህንን ጉዳይ የሀገር ጉዳይ ብሎ ሲመጣ ራሱ ምክንያት አለው። እንዲሁም ደግሞ ምክንያቶቹን ለመጥቀስ ያክል በዋነኝነት እንግዲህ እየተሰራ ያለው እንቅስቃሴ ምን ያህል አበረታች ውጤቶችን እያመጣ ነው፣ መካከለኛ፣ መለስተኛ እንዲሁም ደግሞ ከፍተኛ ኢንዱስትሪዎችን መንግስት ምን ያህል እየደገፋቸው ነው፣ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ደግሞ ያለው ተደራሽነቱ ምን ያህል ነው፣ በቀጣይስ ምን ይሰራል የሚለውን በስፋት ለማንሳት ወደናል። የመጀመሪያ ጉዳያችን እንለፍ አይደለ?
አዎ፣ ከዛ በፊት አንድ ጥንቅር አለ፣ ለተመልካቾች እናድርሳቸው። ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሪ እያዳነ መሆኑን በጌዲዮ ዞን ዲላ ከተማ የሚገኙ አምራቾች እየገለጹ ነው።
አዎ፣ በሀገር ውስጥ እየተመረቱ የሚገኙ እነዚህ ምርቶች የጥራት ደረጃ ከውጭ ከሚገቡት የሚወዳደር መሆኑንም ገዢዎች ይናገራሉ። ተስፋዬ ለሜሳ የሚከተለውን ዘገባ አዘጋጅቷል። እሱን ተከታተሉ። ዳግም ደግሞ እንገናኝ።
በጌዲዮ ዞን ዲላ ከተማ የሚገኙ አነስተኛና መካከለኛ ኢንተርፕራይዞች ከውጭ የሚገቡ ምርቶችን በአገር ውስጥ በመተካት እያመረቱ ይገኛሉ። ከእነዚህ ስኬታማ ኢንተርፕራይዞች መካከል አንዱ አማረና ቤተሰቡ አንዱ ነው። ማህበሩ ከዚህ ቀደም በተለመዱ የብረታ ብረት ስራዎች ላይ ተሰማርቶ የቆየ ቢሆንም አሁን ግን ትኩረቱን በዞኑ በስፋት ለሚመረተው ቡና ግብዓት የሚሆኑ ማሽኖችን በማምረት ላይ አድርጓል። በተለይም ከውጭ ይመጣ የነበረውን የቡና መፈልፈያ ማሽን በሀገር ውስጥ አቅም በማምረት የውጭ ምንዛሪን እያስቀሩ መሆናቸውን ይናገራሉ።
በዋናነት የእሸት ቡና ማሽኖች እናመርታለን። የደረቅ ቡና ማሽኖች እናመርታለን። የዱቄት ቤት elevator ኦች እና ዱቄት ቤት accessory ዎችን ጭምር እናመርታለን። በአጠቃላይ ይሄ ነው ተብሎ የሚጠቀስ ነገር የለም። ሁሉንም እንሰራለን። በዋናነት ደግሞ አሁን ተኪ ምርት ላይ ነው ትኩረት ያደረግነው። 2023 25 ላይ አሚን እኛ ኤክስፖርት ነው፣ ሙሉ ኤክስፖርት እናደርጋለን፣ ወደ ውጭ ጭምር ነው እቅዳችን። እንግዲህ እግዚአብሔር ከረዳን ብዙ ነገር ነው እንሰራለን ብለን ያሰብነው። በቂ አይደለም። እንደያዝነው ግቢና እንደያዝነው ማሽን የምንጠቀመው ኃይል መጠን አነስተኛ ነው። ብዙ ጊዜ የመቆራረጥም ነገር ስላለ ያ ነገር ቢፈታልን እኛ እቅዳችን ይሄ አይደለም። ይሄም ቤት ብቻ ሳይሆን ቦታ ጠይቀናል። ቀጣይ ላይ ስታዩን እንደዚህ ያነሰ ሰው ሳይሆን 200-300 ሰው ያለበት ግቢ ነው የምታዩትና እንደዚህ አይነት እቅዶች ነው ያሉን።
እነዚህ በሀገር ውስጥ የተመረቱ ማሽኖች ጥራትና አቅርቦት ከዚህ በፊት በውጭ ምርቶች ላይ ጥገኛ የነበሩ ባለሀብቶችንም ትኩረት ስቧል። በማህበሩ ቆይታችን ይህንኑ ማሽን ከዚህ ቀደም ከውጭ አስመጥተው ይጠቀሙ የነበሩ አንድ ባለሀብት በሀገር ውስጥ የተመረተውን ሲገዙ አግኝተናቸዋል።
እነዚህ ማሽኖች ከዚህ በፊት ከውጭ የሚገቡ ነበሩ። አሁን ግን እንደዚህ አይነት ወርክሾፖች እየሰፉ እየሰፉ ጥራት ያላቸውን ማሽነሮችን የሚሰሩትን manufacturer ኦችን ስንፈልግ ይሄ ድርጅት የተሻለ ምርት እንደሚያዘጋጅና ጥሩ ስራ እንደሚሰራ ተነግሮን በሰው ሰው መጣን። እንደ ሀገራችን እጅግ በጣም የሚበረታታ፣ ውስጥህንም ደስ እያሰኘ በራስህ ሰው የተሰራውን እቃ ስትጠቀም አንደኛ ዶላር ሳይከፈልበት በሀገር ውስጥ ምርት በሀገር ውስጥ ባለሙያ ተሰርቶ ማሽነሪዎች ተገጥሞ ስራ ስትሰራ እጅግ በጣም ነው ደስታ የሚሰማ። በዚህ ላይ ሁሉም ሰው ወደዚህ እንዲመለስና በሀገር ውስጥ ምርት የውጭውን ምርት እንዲተካ ነው የምናስበው።
በሌላ በኩል ደግሞ የነፒቾ ጨርቃ ጨርቅ አምራች ኢንተርፕራይዝ ቀደም ሲል ምርቶቹን በዲላ ከተማ ገበያ ላይ ብቻ ያቀርብ የነበረ ሲሆን አሁን የገበያ መዳረሻውን በማስፋት ስኬታማ ሆኗል። በቀጣይ ምርታቸውን ወደ ውጭ የመላክ እቅድ አላቸው።
ባህል አልባሳትን እንሰራለን። የብሔር ብሔረሰቦችን እንሰራለን። የአበሻ ቀሚስ እንሰራለን እና እስከ አዲስ አበባ እንደዚህ እንሸጣለን። ደንበኞች አሉን። ሌላው ደግሞ የንብ ቱታዎችን እና ካባዎችን፣ ማንኛውም የስራ ልብሶችን፣ የደንብ ልብሶችን እናዘጋጃለን። በቂ ዲዛይነሮች ልጆቼ በ design fashion design በደንብ ሰልጥነዋል። ሰልጥነው ተመርቀው ነው የመጡት። ብዙ ስራዎችን ነው የምንሰራው። ካፒታሉ ያኔ በ25 ሺህ ብር ነው የተጀመረው እና ማሽነሪዎች እና እዚህ ያሉት ብቻ ወደ 16 ሚሊዮን ካፒታል ደርሰናል።
በዚህ በአነስተኛና መካከለኛ ማኑፋክቸሪንግ ዘርፍ ላይ በዘንድሮ ዓመት ለ419 ወጣቶች የስራ ዕድል እንፈጥራለን ብለን አስበን አሁን የዓመቱን ሪፖርታችንን ስናጠቃልል ወደ 578 ወጣቶች የስራ ዕድልን አግኝተዋል። በዚህ ዘርፍ ላይ በተሰማሩ ኢንተርፕራይዞች ስር አንደኛ በመደራጀትም ተቀጣሪ ሆኖ ስራ እድልን በማግኘትም በዚያ ደረጃ ወደ 578 የሚጠጉ ወጣቶች የስራ እድልን አግኝተዋል። የኃይል መቆራረጡ እንደተባለውም አለ። ይህን ከሚመለከተው ባለድርሻ አካላት በተለይ እዚህ ዲላ ዲስትሪክት ያለው ከኢትዮጵያ ኤሌክትሪክ ኃይል ጋር በመነጋገር እነዚህ እየተፈጠሩ ያሉት ጥቃቅን የሆኑ በእኛ ደረጃ፣ በከተማ አስተዳደር ደረጃ፣ በራሱም በኤሌክትሪክ ኃይል ደረጃ plus ደግሞ በማህበሩም ደረጃ ሊፈቱ ያሉ ችግሮችን በመለየት እንደዛ አይነት መቆራረጦች እንዳይከተሉና በስራቸው ላይም ሌላ ችግር እንዳይፈጥርና የማምረት አቅማቸውን እንደገና ወደ ኋላ እንዳይመልስባቸው፣ የትርፋማነታቸውና ውጤታማነታቸው ለማነቆ እንዳይሆንባቸው ከሚመለከተው አካል እየተነጋገርን እየፈታን ያለንበት ሁኔታ ነው ያለው።
እንደ ዲላ ከተማ ኢንተርፕራይዞች ያሉ አምራቾች የሀገር በቀል ኢኮኖሚ ማሻሻያውን ወደ ተጨባጭ ውጤት በመቀየር ለብዙ ዜጎች የስራ ዕድል ከመፍጠር ባለፈ የውጭ ምንዛሬ የሚያስወጡ ምርቶችን በራሳቸው አቅም እየተኩ ይገኛሉ።
የተወደዳችሁ ተመልካቾቻችን ከአዲስ ቀን ጋር ናችሁ። አዲስ ቀን የሀገር ጉዳይ ላይ ደርሷል። ከእንግዶች ጋር ደግሞ ቆይታ እናደርጋለን። አቶ ጥላሁን አባይ በኢንዱስትሪ ሚኒስቴር የስትራቴጂክ ጉዳዮች ስራ አስፈጻሚ ነው። ስለ ጊዜው እናመሰግናለን። ኋላ ላይ እንመለሳለን። እንዲሁም ደግሞ ዶክተር ቦጋለ ቦሼ የደቡብ ኢትዮጵያ ክልል ኢንዱስትሪ ቢሮ ኃላፊ ናቸው። እሳቸውም ወደ ኋላ ላይ የሚቀላቀሉን ይሆናል። ከዛ በፊት ግን ተመልካቾች የ2017 የተኪ ምርቶች አፈጻጸምን በተመለከተ አህዛዊ መረጃዎች አሉን። አህዛዊ መረጃዎችን ደግሞ የሚያቀርብልን ባልደረባዬ ሰለሞን አበጋዝ ነው። ሰለሞን መቀጠል ትችላለን።
ጥሩ ኤልሻዳይ፣ እንግዲህ ተመልካቾች እንደሚታወቀው ኢትዮጵያ በከፍተኛ ወጪ ከውጭ የምታስገባቸው የተለያዩ ምርቶች አሉ። ከነዛ መካከል እንግዲህ እስካሁን በፖሊሲና በስትራቴጂ ተነድፎ ደግሞ ከ2010 በኋላ በተለይ ተኪ ምርት በማለት በሀገር ውስጥ የሚመረቱ ምርቶች መነቃቃት ውስጥ ገብተዋል። 2017 ምን አይነት አፈጻጸም አላቸው የሚለውን ደግሞ የምንመለከት ነው የሚሆነው። በአጠቃላይ እንግዲህ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ረገድ አነስተኛ፣ መካከለኛ እንዲሁም ደግሞ ከፍተኛ የሚባሉ ኢንዱስትሪዎች እያመረቱ ነው የሚገኙት። ቁልፍ አፈጻጸም ዘርፎች የትኞቹ ናቸው በሚለው ደግሞ ስንመለከት ምግብ፣ መጠጥና ጨርቃጨርቅን ማንሳት እንችላለን። በዋነኝነት እንግዲህ ከስንዴ ውጤቶች ጋር ካሰብን ምግብ ነክ የሆኑ ጉዳዮች ላይ በጣም ከፍተኛ ውጤት የተመዘገበበት ነው። ፓስታና ማካሮኒን እንኳ ብናስብ በ2017 ብቻ 404 ሚሊዮን የአሜሪካን ዶላር የሚሆን እንግዲህ ስራ እንደተሰራ ያመላክተናል። የምግብ ዘይትን ደግሞ ብንመለከት 297.18 የአሜሪካን ዶላርም ገቢ የተገኘበት፣ እሱን ደግሞ እንደዚሁም ከውጭ መግባት የነበረበትን በሀገር ውስጥ የተመረተና የተገኘ የገንዘብ መጠን ነው። የተለያዩ አልባሳት በተለይ ደግሞ ደንብ ልብስ በስፋት በተኪ ምርት እየተንቀሳቀሰና እየተሰሩ ነው እንግዲህ አምራች ኢንዱስትሪዎች። በሱም ደግሞ የተገኘውን ገቢ ስናነሳ 266 የአሜሪካን ዶላርም እንደዚሁ ገቢ ተገኝቷል። በሌሎች ዘርፎች ያለውን የሚለውን ደግሞ እንመለከታለን። በዋነኝነት እንግዲህ በኮንስትራክሽኑም በኬሚካልና በቆዳ ውጤቶች ላይ ያለውን የስራ እንቅስቃሴ የተኪ ምርትን እንቅስቃሴ ስንመለከት ለህንፃና ለመንገድ ስራ የሚሉ ቀለሞች 190 የአሜሪካን ዶላር ሚሊዮን የአሜሪካን ዶላርም ገቢ የተገኘበት አመት ነበረ። ከዚያ ውጭ ደግሞ ፈርኒቸርና የእንጨት ስራዎች ላይ ያሉ ቁሳቁሶችን በማምረት ረገድ 152 ሚሊዮን የአሜሪካን ዶላር እንደዚሁ ገቢ ተገኝቷል። በሌላ በኩል የደህንነትና የፕላስቲክ ጫማዎችን ብንመለከት 114 ሚሊዮን የአሜሪካን ዶላር ተገኝቷል። ይህ እንግዲህ ከዚህ በፊት ከውጭ የሚገቡ አሁን ግን 2017 ላይ በስፋት እንቅስቃሴዎች ስራ ተሰርቶ በተኪ ምርት የተገኙ ናቸው። በሌሎች ዘርፎችም የሚለውን ደግሞ ስንመለከት ቴክኖሎጂና ኢንጂነሪንግ ዘርፍ ነው። የኤሌክትሪክ ገመዶችን 230 ሚሊዮን የአሜሪካን ዶላር ገቢ ተገኝቶባቸዋል። ከዚያ ውጭ ደግሞ የኤሌክትሪክ ኃይል ትራንስፎርመሮቹም 82 ሚሊዮን የአሜሪካን ዶላር በ2017 ብቻ በተኪ ምርት የተገኘ ነው ማለት እንችላለን። የኤሌክትሪክ አውቶቡሶችም ደግሞ ወደ 18 ሚሊዮን የአሜሪካን ዶላርም የተገኘበት ነው። በሌላ በኩል smart pole ኦችንም በ2017 በስፋት ስራዎች ሲሰሩ ነበር። 13 ሚሊዮን የአሜሪካን ዶላር የተገኘበት ነው። በዋነኝነት እንግዲህ በ2017 እነዚህ ስራዎች ሲሰሩ ነበር። በአጠቃላይ ምን ግኝቶች ተገኙ፣ ምን አይነት ስኬቶች ነበሩ የሚለውን ስናነሳ የውጭ ምርትን እንግዲህ በተለይ በሀገር ውስጥ ማምረት ከውጭ የሚገቡ ምርቶችን የወጪ ገንዘብን ወይም ደግሞ ከውጭ ምንዛሬን ክምችትን ከማስፋት አንጻር ሰፊ ስራዎች ነው። የውጭ ምንዛሬን ማዳን ተችሏል ማለት እንችላለን። ሌሎች ደግሞ አምራች ኢንዱስትሪዎች በራሳቸው ደረጃ ሰፊ ስራዎችን በመስራታቸው አቅማቸውን ማሳደግ ችለዋል። ድጋፍም እየተደረገላቸው መጥቷል። ከዚያ ውጭ ደግሞ በዋነኝነት የሀገር ውስጥ ኢንዱስትሪዎችም እንዲጠናከሩ እድል የፈጠረላቸው ነው ማለት እንችላለን። 2017 እነዚህ አይነት ስራዎች ተሰርቷል። 2018 ደግሞ በበርካታ ሚሊዮን ዶላሮችን ለማግኘት በስትራቴጂ በፖሊሲ ተነድፎ የኢንዱስትሪ ሚኒስትርና ሌሎች የመንግስት የስራ ኃላፊዎች ደግሞ ሰፊ ስራዎችን እየተሰሩ ነው የሚገኙት። ኤልሻዳይ
እናመሰግናለን ሰለሞን። እንቀጥላለን ተመልካቾቻችን። አስቀድመን ወደ አስተዋወቅናችሁ እንግዶች እናልፋለን። አቶ ጥላሁን አባይ በኢንዱስትሪ ሚኒስቴር የስትራቴጂክ ጉዳዮች ስራ አስፈጻሚ ናቸው። ዶክተር ቦጋለ ቦሼ ደግሞ የደቡብ ኢትዮጵያ ክልል ኢንዱስትሪ ቢሮ ኃላፊ ናቸው። ሁለቱንም እናመሰግናለን። እንግዲህ ኢቢሲ ወደ ይዘት ብሎ ከጀመራቸው በተለይ የወላይታ ሶዶ ስቱዲዮ አንዱ ነው። እሳቸው እዛ ነው የሚገኙት። ከእሳቸው ጋር ቆይታ ይኖረናል። መልካም ጊዜ።
ጥሩ፣ ወደ ስቱዲዮ ወዳሉት ወደ አቶ ጥላሁን አባይ እንመለስና በተለይ ደግሞ ቅድም ስናነሳ የነበረው የተኪ ምርት እንቅስቃሴ መነቃቃቶች እየተፈጠሩ እንደሆኑ ነው ያየ ነው። በተለይ አነስተኛና መካከለኛ ኢንዱስትሪዎች በሀገሪቱ ኢኮኖሚ እድገት ላይ ምን ያህል አስተዋጽኦ እያበረከተ ነው ማለት እንችላለን? በተለይ ደግሞ ጥራት ያላቸውን ምርቶች በማምረት ከውጭ የሚገቡ ምርቶችን በሀገር ውስጥ ከማምረት ረገድ አሁን ያለንበት ደረጃ እንዴት ነው መገለጽ የሚችለው?
እንግዲህ አንዱ እንደ አምራች ኢንዱስትሪ ዘርፍ እየተሰራ ያለው ስራ በተለይ የአምራች ኢንዱስትሪ ዘርፉን በሀገር ውስጥ ባለሀብት ላይ መሰረት የመጣል ስራ ነው። እንግዲህ ከዚህ ውስጥ አንዱ እንግዲህ የአነስተኛና መካከለኛ አምራች ኢንዱስትሪዎችን የማስፋት ስራ ነው። እንግዲህ የማስፋቱን ስራ በሁለት ምዕራፍ ብንመለከተው በተለይ ከለውጡ በፊት ላይ በአማካይ በየአመቱ አዲስ የሚቋቋሙ አነስተኛና መካከለኛ አምራች ኢንዱስትሪዎች ቁጥራቸው ከ1100 የዘለለ አልነበረም። በተለይ ደግሞ ከለውጡ በኋላ ላይ በተለይ ለኢንቨስትመንቱ ምቹ የሆኑ አካባቢዎችን ከመሬት ዝግጅት፣ የመስሪያ ቦታ ዝግጅት ጀምሮ ከፋይናንስ ድጋፍ ጋር ተያያዥነት ያላቸውን ድጋፍ ከመስጠትና እንዲሁም ደግሞ በተለይ አንዱ ዘርፉ ላይ የሚታየውን የክህሎት አቅም ግንባታ ዙሪያ ላይ ሰፋፊ ተግባራቶችን በማከናወን በዚህ አምራች ዘርፍ ውስጥ ላይ በአማካይ ከ3275 በላይ አዳዲስ የአነስተኛና መካከለኛ አምራች ኢንዱስትሪዎችን መሰረት የማስፋት ስራዎች ተሰርተዋል። እንግዲህ
ስለዚህ ቁጥሩ ምናልባት ከለውጡ በፊት 1000 ስለነበር ከ4000 በላይ ሆኗል ማለት ነው።
አሁን እንግዲህ almost እንግዲህ 2017 በጀት ዓመትን እንኳን ብንመለከት በአነስተኛና መካከለኛ አምራች ኢንዱስትሪዎች 4285 አዳዲስ አነስተኛና መካከለኛ አምራች ኢንዱስትሪዎች ዘርፉ ላይ እንዲቀላቀሉ የተደረገበት ሂደት ነው ያለው። እንግዲህ ይሄ የማስፋቱ ስራ በተለይ የአነስተኛና መካከለኛ አምራች ኢንዱስትሪዎች ትልቁን role የሚጫወቱት ቅድም ያው በ data ው ላይ ለመጥቀስ እንደተሞከረው በዚህ በተኪ ምርት ዙሪያ ላይ በሀገር ደረጃ ልናወጣ የነበረውን የውጭ ምንዛሬ ከማዳን አንጻር ነው። እንግዲህ እንደ አጠቃላይ በዚህ በ2017 በጀት ዓመት ላይ ወደ 4.5 ቢሊዮን ዶላር በላይ የውጭ ምንዛሬ የተጣራ ማዳን ተችሏል በሀገር ውስጥ በማምረት። እንግዲህ ከዚህ ውስጥ ደግሞ የአነስተኛና መካከለኛ አምራች ኢንዱስትሪዎች ድርሻ ምን ይመስላል የሚለውን ብንመለከት እንደ አጠቃላይ ከምርታማነት አኳያ ላይ ወደ 1.6 ቢሊዮን ዶላር ምርት ያመረቱበትና በተለይ ደግሞ strategically ቅድም ሲጠቀስ እንደተነበረው እንግዲህ አንዱ የተኪ ምርት ላይ በሀገር ደረጃ ላይ ትልቅ ኢኮኖሚ ላይ impact ያላቸውን ወደ 96 የሚሆኑ የ strategic ተኪ ምርቶች ተለይተዋል። ከነሱ ውስጥ ደግሞ የአነስተኛና መካከለኛ አምራች ኢንዱስትሪን ድርሻ ብንመለከተው ከ832 ሚሊዮን የአሜሪካን ዶላር በላይ ያዳኑበት ሁኔታ እንግዲህ አንዱ ማሳያ ነው ማለት ነው። እና አነስተኛና መካከለኛ አምራች ኢንዱስትሪዎች የሀገርን የኢንቨስትመንት መሰረት ከማስፋት በዘለለ ከተኪ ምርት አንጻር ላይ የሚጫወቱት role እንግዲህ ከፍተኛ መሆኑን የሚያመላክት ነው ማለት ነው።
መልካም፣ እንመለሳለን ወደ እርስዎ ወደ ዶክተር ቦጋለ እናልፋለን እና እናመሰግናለን በድጋሚ። በተለይ የአነስተኛና መካከለኛ ኢንተርፕራይዞችን የፋይናንስ አቅም በማሳደግና የብድር ተደራሽነትን በማሻሻል ተኪ ምርት ላይ በስፋት እንዲሰራ ከማድረግ አንጻር ምን እየተሰራ ይገኛል በእናንተ ክልል?
አመሰግናለሁ። በእኛ ክልል ወደ ተነሱት ጉዳዮች ቀጥታ ከመግባቴ በፊት ምናልባት ሁላችንም የምናውቀው የ homegrown economy two የምንለው ወይም ሀገር በቀል ኢኮኖሚ ሪፎርም በተለይም ኢንዱስትሪ በሀገሪቱ አጠቃላይ ምርት ላይ ወይም GDP ላይ ሊኖር የሚችለውን ሚና መጫወት እንዲችልና ከተለመዱት ኢኮኖሚ አማራጮች ወይም ዘርፎች ባሻገር ተጨማሪ ኢኮኖሚ initiative ኦቹን ይዞ ከመጣ በኋላ ጊዜ ተሰጥቶበት የተሰራው ስራ አንዱ የኢንዱስትሪዎች base ማስፋት ነው። ከዚህ አንጻር በክልላችን ባለፉት አንድ ዓመት ተኩል 2 ዓመታት ያህል ጊዜ ውስጥ ከ26% በላይ አነስተኛና መካከለኛ ኢንዱስትሪዎች በአሃዝ እድገት ያሳዩበት ነው። ይህም ማለት በአጠቃላይ ከ2456 በላይ አነስተኛና መካከለኛ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች በምርታማነታቸውን ማሻሻል፣ ተወዳዳሪ እንዲሆኑ መገኘት፣ የማምረት አቅማቸውን እንዲያሳድጉ ማድረግ በልዩ ትኩረት ተሰጥቶ የተሰራ ስራ ነው። ከዚህ አንጻር I think ኢንዱስትሪ ሚኒስቴር በልዩ ሁኔታ በተለይም ደግሞ ተኪ ምርቶቹን ማምረት የሚችሉ የአምራች ኢንዱስትሪ ዘርፎቹን ለማሳደግ በሚያስችል ልክ ያስቀመጧቸው የድጋፍ ማዕቀፎች አሉ። ከነዛ ድጋፍ ማዕቀፎች ውስጥ በዋናነት ሊነሳ የሚችለው የኢትዮጵያ ታምርት ፕሮግራምን የሚያሳካ ክልላዊ steering ኮሚቴ ማደራጀት፣ በዛው ልክ ደግሞ ከዛ አቅም ከፍ ባለና ከ steering ኮሚቴው አቅም ከፍ ባለና ልዩ ድጋፍ በሚሹ ጉዳዮች ላይ ደግሞ በ regional council ወይም ክልላዊ የኢትዮጵያ ታምርት council ኮሚቴን ማደራጀት፣ እነዚህ ሁለቱም አደረጃጀቶች በአምራች ኢንዱስትሪው ዘርፍ ተከታታይ የሆነ ይታይ የነበሩ እንቅፋቶችን፣ ተግዳሮቶችን ለመፍታት በሚያስችል ደረጃ ባለፉት አንድ ዓመት፣ አንድ ዓመት ተኩል ጊዜ ውስጥ ትርጉም ባለው መንገድ ለውጥ አምጥቷል ብሎ መውሰድ ይቻላል። ከዚህ ረገድ ምናልባት የመጡት ለውጦች ላይ ብቻ ትኩረት ከማድረግ ባሻገር የቀረቡት ግብአቶች፣ ድጋፎቹን በምንመለከትበት ወቅት አንደኛው መሰረታዊ ተግዳሮት የነበረው ምን ነበረ? ለዚሁ ዘርፍ አንዱ የግብአት አቅርቦት ችግር ነበረ። ያንን የግብአት አቅርቦት የሚፈታ ክልላዊ ኮሚቴ ተቋቁሟል። በእርግጠኝነት በተለመደው መንገድ ያጋጥም የነበረው የግብአት አቅርቦት ችግር ትርጉም ባለው መንገድ እንዲፈታ ድጋፍ ተሰጥቷል። ሁለተኛው መሰረተ ልማት በተለይም ከመብራት፣ ከመንገድ እንደዚሁም ለአምራች ኢንዱስትሪ ወሳኝ የሆኑ መሰረተ ልማት አቅርቦት ችግርን የሚፈታ የዚሁ ዘርፍ ክላስተር ኮሚቴ እንዲቋቋም ተችሏል። ከዚህ አንጻር ባለድርሻ አካላት የምንላቸው መሰረተ ልማት ዘርፍ የሚመለከታቸው ክልላዊ ኮሚቴ ተቋቁሟል። ምናልባት ቅድም ይነሳ የነበረው የዲላውን እንደ ምሳሌ መውሰድ ይቻላል እና እዛ አካባቢ የነበሩት የቆዩት ችግሮች ማምረቻ፣ መሸጫና እንደዚሁም የማሳያ ቦታ አቅርቦት ችግሮችን ለመፍታት የተካሄደበት እርቀት የዚሁ ውጤት ነው ብሎ መውሰድ ይቻላል። ሌላኛውና ምናልባት አብሮ ሊነሳ የሚችለው በተለይ የፋይናንስ አቅርቦት ችግር ነው። እንደተለመደው የማምረት አቅምን ለማሳደግ ወሳኙ አንዱ መሳሪያ ሊሆን የሚችለው ፋይናንስ ነው። የፋይናንስ አቅርቦትም ለማቅረብ በተለያየ መንገድ ከልማት ባንክ እንደዚሁም ክልላዊ የማሽን አቅራቢ ድርጅቶች ወይም capital lease አቅራቢ ድርጅቶች ጋር፣ ከዛም ባሻገር ክልላዊ ባንኮች አሉ፣ አገራዊ ባንኮቹም አሉ። ከነዛ ጋር በጋራ የ memorandum of understanding የምንለው ወይም የጋራ ተግባቦት ሰነድ በማዘጋጀት የብድር አቅርቦት በቁጥርም በፍላጎትም ከፍ እንዲል የማድረግ ስራ ተችሏል፣ መስራት ተችሏል። I think ይሄ ትርጉም ባለው መንገድ ለውጥ አምጥቷል ብለን የምንወስደው ነገር ነው። በዚህ ውስጥ የማይካተቱ፣ በዚህ ማዕቀፍ ውስጥ የማይካተቱ ነገር ግን ከክህሎት ጋር፣ ከማምረት ወይም production efficiency ጋር የተያያዙ ጉዳዮቹንም ከክልላችን ዩኒቨርሲቲዎች ጋር የጋራ ግንኙነት በመፍጠር ወይም university industry linkage የምንለውን በመፍጠር በአነስተኛና በከፍተኛ በዩኒቨርሲቲዎቹም በአነስተኛ ደረጃ ደግሞ በቴክኒክና ሙያ ተቋማት ጋር የጋራ ስራ እየሰራን የኢንዱስትሪዎች የማምረት አቅምን የማሻሻል ስራም ተሰርቷል። በዚህ ረገድ ከ46 47% በታች የማምረት አቅም የነበራቸው ኢንዱስትሪዎች በአሁኑ ሰዓት እንደ ሀገር ወደ 65% ከፍ ያሉበት፣ እንደ ክልላችን ደግሞ 57% የማምረት efficiency ውን ወይም የ production efficiency ውን ያሳየንበት ሁኔታ የኢንዱስትሪው ዘርፍ ኢኮኖሚው እየተነቃቃም በደንብም በታሰበው ልክ እየተሰራበት እንደ ሀገር የተጣለው ግብም ልናሳካ የሚያስችል ምቹ ሁኔታዎች አሉ ብሎ መውሰድ ይቻላል።
መልካም፣ እንመለሳለን ዶክተር። ወደ አቶ ጥላሁን እንመለስና በተለይ ቅድም ሲጠቅሱ እንደነበረው ከ4.5 ቢሊዮን እንግዲህ የአሜሪካን ዶላር ማዳን የተቻለበት ዘመን ነበር 2017 የበጀት ዓመት። ከዚያ ባለፈ የአነስተኛና መካከለኛ አምራች ኢንዱስትሪዎችን ስንመለከት ደግሞ ወደ 800 ሚሊዮን አካባቢ ሚሊዮን ዶላርም እንግዲህ ያዳኑ ናቸውና አነስተኛና መካከለኛ ኢንዱስትሪዎች እንዲሁም ደግሞ ከፍተኛ የምንላቸው አምራች ኢንዱስትሪዎች ያለባቸው ማነቆዎች ምንድን ናቸው? እነሱን ለይቶ በስትራቴጂ ከመደገፍ አንጻር የተሰራው ስራ ምንድን ነው? በቀጣይስ ምን ይሰራል የሚለው ላይ ሀሳብ ይስጡን እስኪ።
እንግዲህ ዋናው የዚህ የአምራች ኢንዱስትሪ ዘርፍ ችግር መዋቅራዊ ችግር ነው። እንግዲህ ይሄ መዋቅራዊ ችግርን ለመፍታት ደግሞ የፖሊሲና የስትራቴጂ intervention ይፈልጋል። ከዚህ አንጻር እንግዲህ አንዱ ትልቁ ስራ የተሰራው በተለይ በዚህ በ2016 በጀት ዓመት አጋማሽ ላይ አዲስ የአምራች ኢንዱስትሪ ፖሊሲ ተቀርጾ እንዲጸድቅ በማድረግ ወደ ሙሉ ትግበራ እንዲገባ ተደርጓል። እንግዲህ ይህን ፖሊሲ ደግሞ በሙሉ አቅም ተፈጻሚነት ለማድረግ የሚያስችሉ ወደ 18 ስትራቴጂዎች ተለይተዋል። ከ18ቱ ስትራቴጂዎች ውስጥ 14ቱ ስትራቴጂዎች የተጠናቀቁ ሲሆን ከ14ቱ ስትራቴጂዎች ውስጥ ደግሞ ሰባቱ ስትራቴጂዎች ወደ ሙሉ ትግበራ ተገብተዋል። እንግዲህ ቅድም እንደጠቀስነው የአነስተኛና መካከለኛ አምራች ኢንዱስትሪዎችን ደግሞ መሰረት ለማስፋት የሚያስችሉ ከነዚህ ከስትራቴጂዎች ውስጥ ዋናዎቹን ብንጠቅሳቸው አንዱ እንግዲህ critically የዚህ የአምራች ኢንዱስትሪ አጠቃላይ የእድገት ሂደት በሀገር ውስጥ ባለሀብት ላይ መሰረት ጥሎ ከመምራት አኳያ ላይ የአነስተኛና መካከለኛ አምራች ኢንዱስትሪ ልማት ፍኖተ ካርታ ተዘጋጅቷል። እንግዲህ ይህን ፍኖተ ካርታ ተፈጻሚ ለማድረግ የሚያስችል አንዱ critically ትልቅ ችግር ያለባቸው ከሽግግርና እድገት አኳያ ላይ የተለያዩ ድጋፎችን ለመስጠት የሚያስችል ስትራቴጂና መመሪያም ተዘጋጅቶ ወደ ሙሉ ትግበራ ተገብቷል። ሌላው እንግዲህ የአነስተኛና መካከለኛ አምራች ኢንዱስትሪዎች ቅድም ለመጥቀስም እንደሞከርኩት ለሀገር ኢኮኖሚ እድገት በጣም ትልቅ መሰረት ያላቸው እንደመሆኑ መጠን እንደ ሀገር የተመጣጠነ እድገት ለመፍጠር እንዲቻልና በተለይ ደግሞ አንዱ ትልቁ የነበረብን ችግር ተመጋጋቢ የሆኑ ኢንቨስትመንቶችን መፍጠር ነው። በተለይ ተመጋጋቢ ስንል እንግዲህ እንደ ሀገር ካለን እምቅ አቅም አንጻር፣ ግብርናው ምርት አንጻር፣ ከማዕድን አኳያ አንጻር ተመጋጋቢ የሆኑ ኢንቨስትመንቶችን ለመፍጠር የሚያስችል ሌላው አንዱ ትልቁ የተሰራው የገጠር industrialization ማስፋፊያ ስትራቴጂ ማጠናቀቅ ነው። እሱ ስትራቴጂ ተጠናቆ እንግዲህ በዚህ ስትራቴጂ ደረጃ ላይ ወደ 709 የሚሆኑ የተለያዩ የልማት ስራዎች ከአምራች ኢንዱስትሪ አንጻር የሚሰሩበትን 709 ወረዳዎች ተለይተዋል። ከ709 ወረዳዎች ውስጥ ደግሞ 567 የሚሆኑ ወረዳዎች ላይ ወደ 1160 የሚሆኑ ካለን እምቅ አቅም አንጻር ሊስፋፉ የሚችሉ የገጠር industrialization ላይ የአምራች ኢንዱስትሪውን የማስፋት መሰረቶችን የመጣል ስራ ተሰርተዋል። እንግዲህ ለዋናነት ለአብነት በ2017 በጀት ዓመት የነበረውን አፈጻጸም ከገጠር industrialization አንጻር ብንመለከተው እንኳን አዳዲስ በተለይ ካለን potential አንጻር ወደ 381 የሚሆኑ አዳዲስ አነስተኛና መካከለኛ አምራች ኢንዱስትሪዎች የገቡበት ሁኔታ ላይ ያለው። እንግዲህ ሌላው ከዚሁ ከስትራቴጂው ጋር ተያይዞ አንዱ critical ዘርፉ ላይ የነበረው ችግር ቅድም ለመጥቀስ እንደሞከራችሁት ከማበረታቻ ጋር ተያያዥነት ያለውን ችግር ነው። እንግዲህ ማበረታቻ ጋር ያለውን ሂደትን በተመለከተ በተለይ ከዚህ ቀደም ከነበረው ማበረታቻ ውጭ ይሄ performance ላይ ወይም ውጤት ላይ ያተኮረ የማበረታቻ ስትራቴጂ አሁን ተጠናቆ ይሄን ማበረታቻ ስትራቴጂ ተፈጻሚነት ለማድረግ የሚያስችል ደግሞ የ incentive package ኦቹ አሁን እየተቀረጹና እየተጠናቀቁ ያሉበት ሂደት አለ ማለት ነው። እንግዲህ ከኢትዮጵያ ታምርት ጋር ተያይዞ ያው የኢትዮጵያ ታምርት በተለይ በዋናነት በኢትዮጵያ ታምርት አደረጃጀት እስከታች ክልልና ወረዳ መስተዳድር ድረስ አወቃቀሩ እንዲዘረጋ ተደርጎ በተለይ ሀገራዊ ንቅናቄን ከመፍጠር በዘለለ አንዱ ትልቁ እንግዲህ አምራች ኢንዱስትሪዎች ላይ ሲያጋጥሙ የነበሩ ችግሮችን ከቁልፍ ከሚባሉ ባለድርሻ አካላቶች ጋር በክላስተር አደረጃጀት ፈጥሮ የኢንዱስትሪዎችን ችግር እየለዩ መፍታት ነው። እንግዲህ ከዚህ አንጻር አንዱ ትልቁ ስራ የተሰራው በኢኮኖሚ ላይ ትልቅ influence ያላቸው በተለይ እነዚህ game changer የሚባሉ አምራች ኢንዱስትሪዎችን ከአነስተኛ እስከ ከፍተኛ አምራች ኢንዱስትሪዎች እንዲለዩ በማድረግና ችግሮቻቸው በጥናት ከተለዩ በኋላ በችግሮቻቸው ዙሪያ ላይ ያው የፖሊሲ intervention የሚፈልጉ ጉዳዮችን በሕግ እንዲፈቱና እንዲሁም ደግሞ ከአሰራር ጋር ተያያዥነት ያላቸውን ችግሮችን ከቁልፍ ባለድርሻ አካላቶች ጋር የአገልግሎትና ውጤታማነትን ለመስጠት የሚያስችል የአሰራር ስርዓቶች እንዲሻሻሉ በማድረግ ደረጃ ላይ ከፍተኛ ስራዎች ተሰርተዋል። እንግዲህ ለአብነት ለማንሻ ያህል እንደ ሀገር በብሔራዊ ደረጃ የአምራች ኢንዱስትሪ council የተቋቋመ አለ። ይሄ የአምራች ኢንዱስትሪ council በጠቅላይ ሚኒስትር ጽሕፈት ቤት የማክሮ ኢኮኖሚ ዋና አማካሪ እንግዲህ የሚመራ ነው። ከዚህ አንጻር እነዚህ critical የሆኑ problem ኦች ለ council ኡ እየቀረበ አቅጣጫ እየተሰጠባቸው ችግሮችን የመፍታት ስራዎች የተሰሩበት ነው። እንግዲህ ለአብነት በተወሰነ መረጃ ያህል ለማሳያ ብንመለከተው ከዚህ ቀደም ተዘግተው የነበሩ፣ ስራ አቁመው የነበሩ ወደ 875 የሚሆኑ እስካሁን ድረስ ማለት ነው የኢትዮጵያ ታምርት ንቅናቄ ከተጀመረ ጀምሮ ወደ 875 አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች ወደ ማምረት ወይም ወደ ስራ እንዲገቡ ተደርጓል። ይህ እንግዲህ በኢኮኖሚ ላይ የሚያደርገው contribution ቀላል የሚባል አይደለም። ስራ እድል አዎ፣ ስራ እድልም ከመፍጠርም አኳያ ትልቅ ለውጥ ያመጣበት ነው።
ስለዚህ ትልቁ ለውጥ እሱ ነው ማለት እንችላለን። አንዱ
ሌላው እንግዲህ አንዱ ትልቁ ነገር ችግሮቻቸውን ከመፍታት በዘለለ በተለይ የኢንዱስትሪዎች በ2013 በጀት ዓመት ላይ የነበራቸው የ capacity utilization ወይም የማምረት አቅም አጠቃቀም ብንመለከተው ከ46% የዘለለ አልነበረም። እንግዲህ በ46% የአምራች ኢንዱስትሪ መስራት ማለት ለሀገር ምን ያህል እንግዲህ ኪሳራ እንደሆነ ያሳያል። ይህንን ከመቀየርም አንጻር እንግዲህ ከስትራቴጂ ከፖሊሲ intervention ኦችን በተጨማሪ የተለያዩ ችግሮቻቸው እንዲለዩ በማድረግ ድጋፍ በማድረግ በ2017 በጀት ዓመት እንግዲህ ወደ 65.02% የማምረት አቅም አጠቃቀም እንዲደርሱ የተደረገበት ሁኔታ ነው ያለው። እንግዲህ እነዚህ intervention ኦች ከፋይናንስ አቅርቦቱን በዘለለ ኃይል አቅርቦቱ ላይ የነበሩ problem ኦችን ከመፍታት አንጻር ላይ እንግዲህ ትልልቅ ተግባራቶች የተፈጸሙ በመሆኑ እንግዲህ የአምራች ኢንዱስትሪውን በዚህ በኢትዮጵያ ታምርት ንቅናቄ ከማነቃቃት በዘለለ በተግባር ሂደትም በተኪ ምርትና ኤክስፖርት ላይ የሚያደርጉ contribution ኦች ላይ ለውጥ ምርትና ምርታማነቱ ላይ በተለይ ያው ተኪ ምርቱ ላይ እና ኤክስፖርቱ ላይ እድገትና ለውጦች እየመጡበት ያለበትን ሂደት እንግዲህ ማሳያ ነው ማለት ነው።
ከቁጥሩ ባሻገር ምርትና ምርታማነት ላይ ለውጥ ነው። መልካም፣ እንመለሳለን። እስኪ አሁን ደግሞ ወደ ዶክተር ቦጋለ እናልፋለን እና እንደው ኢንተርፕራይዞች የሚያመርቷቸው ምርቶች ጥራትና ምርትንና ወደ ውጭም ለመላክ ደግሞ በሚደረገው ጥረት በተለይ የእናንተ ቢሮ ምን አይነት ድጋፍን እየሰጠ ነው የሚገኘው?
መልካም፣ አመሰግናለሁ። ምናልባት ወደ ውጭ ኤክስፖርት የምናደርጋቸው ምርቶቹ ጋር በመጀመሪያ ደረጃ የሚታዩ ጉዳዮች ስታንዳርድ ጋር የተያዙ ጉዳዮች ናቸው። በእርግጥ እንደ ሀገር የወሰድን እንደሆነ ኢትዮጵያ በተኪ ምርት ያዳነቻቸው ከ4.6 ቢሊዮን ዶላር በላይ ምናልባት 1.6 ቢሊዮን፣ 1.7 ቢሊዮን ዶላር የአነስተኛና መካከለኛ ኢንዱስትሪዎች ድርሻ ነው። እነዚህ ወይ በተለምዶ ወይ የተሟላ ድጋፍ ተደርጎላቸው ለማምረት initiative ወስዶ የገቡ entrepreneur ኦች ናቸው። ጠቅለል ባለ መንገድ በምንመለከትበት ወቅት by the way የአምራቹ ዘርፍ ኢንዱስትሪውን በሚፈለገው ደረጃ ማሳደግ ማለት አጠቃላይ የንግድ ሚዛናዊነት ስርዓትን ማስጠበቅ ነው። ወይም balance of payment የምንለውን ኢትዮጵያ ኤክስፖርት የምታደርገውን መጠን ማሳደግ ብቻ አይደለም፣ ከውጭ የምታስገባው ምርትን ማስቀረት ትርጉም ባለው መንገድ የማክሮ ኢኮኖሚ stability ውም ላይ የሚኖረው ሚና በቀላሉ ሊታይ የሚችል አይደለም። ሁለተኛው regional GDP ወይም የተመጣጠነ ክልላዊ የገቢ ፍትሐዊነት ወይም ምንድን ነው የሚባለው ተመጣጣኝ የሆነ የክልሎች እድገት ለማምጣትም የዚህ ዘርፍ ሚናው ቀላል አይደለም። ስለዚህ የተቀራረበ ወይም ተመጣጣኝ የሆነ ክልላዊ እድገት አገራዊ እድገትን ለማመጣጠን የአነስተኛና መካከለኛ አምራች ኢንዱስትሪ ዘርፍ የሚኖረው ሚና
ምናልባት ዶክተር ድምጾት ጥርት ብሎ እየተሰማን አይደለም። እስኪ መልሰን እናገኘዎታለን። ወደ አቶ ጥላሁን እንመለስና ሲስተካከል እርሶ ጋር ቆይታ እናደርጋለን።
አርቆኝ።
አቶ ጥላሁን፣ እንግዲህ በተለይ በዋነኝነት እናነሳ የነበረው የተኪ ምርት እንቅስቃሴ በተለይ ከውጭ የሚገቡ ምርቶችን በሀገር ውስጥ ማምረት ላይ 2017 አበረታች ውጤቶች ተመዝግበዋል በሚል ሀሳቦችን እያነሳን ነበረ።
እሺ፣
የሀገር ውስጥ ምርቶችን የመጠቀም ባህል እንግዲህ ከዚህ ከ perception ኑ ከአስተሳሰቡ አንጻር ያለንበት ደረጃ እንደ ሀገር ምንድን ነው? እንደው ምን መሰራት አለበት? አሁን ከውጭ ምርትና የሀገር ውስጥ ምርትን ማነጻጸር በጣም በከፍተኛ ደረጃ ከዚህ በፊት ነበረ። አሁን ደግሞ በሀገር ውስጥ በጣም በርካታ ምርቶች እየተመረቱ ነው። በሀገር ውስጥ ምርት መኩራት ያስፈልጋል። ከዚያ ባለፈ ደግሞ ከውጭ ምንዛሬን ማዳን ነውና ቅድም ስጠቅሱት እንደነበረው ምን መሰራት አለበት፣ ያለንበት ደረጃስ ምንድን ነው የሚለው ሀሳብ እስቲ።
እንግዲህ እንደ አጠቃላይ በተለይ የሀገር ውስጥ ምርትን ከመጠቀም አንጻር ላይ በተለይ የኢትዮጵያ ታምርት ንቅናቄ ከተጀመረ ወዲህ ላይ ትልልቅ ለውጦች እየመጡ ያሉበትን ሂደት ያመላክታል። እንደው አንዳንዱን በመረጃ በ data ብንደግፈው በተለይ የኢትዮጵያ ታምርት ኤክስፖ ከተጀመረ ወዲህ በ2013 በጀት ዓመት ላይ እንደ ሀገር አቀፍ ደረጃ ላይ ካዘጋጀነው ኤክስፖ አኳያ ላይ ኤክስፖ በፈጠረው የሀገር ውስጥ ምርትን የማስተዋወቅ ሂደት በዛች ኤክስፖ moment ውስጥ ላይ ወደ 1 ቢሊየን የኢትዮጵያ ብር ገደማ የነበረው የገበያ መለዋወጥ እድገት እንግዲህ የ2017 በጀት ዓመትን ብንመለከተው ከ4 ቢሊየን ብር በላይ እንግዲህ በዛ በ export level ደረጃ ላይ እድገት እያመጣ መጥቷል። እንግዲህ ይሄም ሲባል እንደ አጠቃላይ ከሀገር ውስጥ እሺ
እንግዳችን እንመለሳለን። የወላይታ ሶዶ እንግዳችን አግኝተናል፣ በድጋሚ ተገናኝተናል። እንግዲህ ኢንተርፕራይዞች ቀድመን እንደጠየቅኖት ኢንተርፕራይዞች የሚያመርቷቸው ምርቶች ጥራታቸውን ለማረጋገጥና ወደ ውጭ ለመላክ በሚደረገው ጥረት የእናንተ ቢሮ ምን አይነት ድጋፍ እያደረገ ነው የሚገኘው?
አመሰግናለሁ። መጀመሪያው የምርቱ የስታንዳርድ ጉዳይ ነው አብረው ሊመጣ የሚችለው። መጀመሪያው የሚመረተው ምርት በሀገር ውስጥ ገበያ ብቻ ሳይሆን በውጭ ገበያም ላይ ተወዳዳሪ እንዲሆንና ምርቱ ፍላጎት እንዲኖራቸው ለማድረግ ተወዳዳሪ የሆኑ ስታንዳርድ አውጥተናቸዋል። እነዛ ስታንዳርዶች አንደኛ ምርቱ በዓለም ገበያ ላይ የተቀመጡ minimum standard ኦች ምንድን ናቸው? እነዛ ስታንዳርድን ደግሞ miss እንዳያደርጉ የሚሰጡ ተከታታይ ስልጠናዎች አሉ። ቅድም አንስቼዋለሁ። ሁለተኛ ይሄ ምርት በጥራት ብቻ ሳይሆን በአይነትም በጥራትም ተወዳዳሪ ስለመሆኑ ከ customers ወይም ከተጠቃሚው ሊገኝ የሚችለው ግብረ መልስ ከምንም ነገር በላይ ወሳኝ ነው። ከዚህ አንጻር ኤክስፖርት ለምሳሌ እንደ ክልል የወሰድን እንደሆነ ከ4 ሚሊዮን ዶላር በላይ ኤክስፖርት አድርገናል። በዚሁ ዘርፍ የተመረተውን ምርት ማለት ነው። ይሄ minimum standard እንደ ሀገር የተቀመጡ አሉ። በደረጃዎች መዳቢ ባለስልጣን፣ በጉምሩክ ተጓዳኝ የሆኑ ከስታንዳርድ ጋር የተያያዘ ደረጃ በሚሰጧቸው ተቋማት አማካኝነት በዚህ ስታንዳርድ ይሰራልን ተብለው በሚቀርበው minimum requirement መሰረት ያ requirement ተሟልቶለት ሲሆን ነው እንደ ሀገርም ይሄ ምርት ኤክስፖርት የሚደረገው። በሀገር ውስጥ የምንጠቀመው ወይም እንደ ተኪ ምርት የምንጠቀመው ቢሆን እንደ ክልላችን ከ2.1 ቢሊየን ኢትዮጵያ ብር በላይ ተኪ ምርት ማምረት ተችሏል። እነዚህ ምርቶች ተከታታይ ስልጠና ያለፉ፣ purified የሆኑ፣ የሀገር ውስጥ ደረጃን ያሟሉ፣ ለተጠቃሚው ተስማሚነትና የምቾት የማይነሱ ስለመሆናቸው ስልጠና ተሰጥቷቸው ነው ወደ ማምረት ሂደት በየዓመቱ ይሄንን የሚያረጋግጥ ወይም ይሄን ስታንዳርድ የሚያሟላ ስለመሆኑ ተከታታይ የሆነ የደረጃዎች ምዘና ፍተሻ ይካሄድበታል። ምርቶች ለተጠቃሚዎች ምቹ መሆናቸውን፣ export standard የሆኑ፣ ጎንዮሽ ጉዳት የሌላቸው ስለመሆኑ በማምረት ሂደት ላይ ስልጠና ይሰጣቸዋል። I think ጉድለቶች በሚኖሩበት ጊዜ ደግሞ ጉድለቶቹን mark አድርገን የክህሎት ክፍተት የሚታይባቸው አምራች ኢንዱስትሪዎችን በዛው ልክ የክህሎት ክፍተታቸውን የሚደግፍ ተከታታይ የሆነ ወይም on job የሆነ training በየወቅቱ የሚሰጣቸው ይሆናል። ከዚህ ረገድ I think ትርጉም ያለው ለውጥ በዚሁ ዘርፍ መጥቷል እንደ ክልል ብሎ በድፍረት መናገር ይቻላል።
መልካም ዶክተር አቶ ጥላሁን፣ ምናልባት ቅድም የጀመርናት ሀሳብ ስላለች አጠር አድርገው ባህላችንን እንዴት ማስተካከል አለብን? ምንስ መደረግ አለብን?
እንግዲህ ባህላችንን ለማስተካከል አንዱ እንግዲህ ለባህላችን ማሳያ ነገር የሆነ በ data የተወሰነ ነገር ላንሳ። እንግዲህ የሀገር ውስጥ ምርትን ከመጠቀም አንጻር ላይ በተለይ ኢትዮጵያ ታምርት ንቅናቄ ከመጀመሩ በፊት የሀገር ውስጥ የገበያ ድርሻ የነበረው 30% ነው። ይሄ ማለት እንግዲህ 70% ከውጭ ነው የምናስገባው ማለት ነው። አሁን እንግዲህ 30% ለመቀየር የሚያስችል የኢትዮጵያ ታምርት ንቅናቄ ከተጀመረ ወዲህ ላይ በተለይ የሀገር ውስጥ ምርትን በክልልና ከተማ መስተዳድር ደረጃ ድረስ ሰፋፊ የሆኑ ኤግዚቢሽንና ባዛሮችን እንዲዘጋጁ በማድረግ፣ እንዲሁም እንደ ሀገር ደግሞ ያው ሀገራዊ የሆነ የኢትዮጵያ ታምርትም ኤክስፖ እንዲዘጋጅ በመደረጉ በተለይ በኢትዮጵያ ውስጥ ላይ የሚመረቱ ምርቶች ናቸው ወይ፣ እንደው አንዳንዶቹ ምርቶች ራሱ እኛ ሀገር ውስጥ ላይ የሚመረቱም አይመስሉም እና ከዚህ አንጻር ላይ ግንዛቤ የመፍጠሩ ስራ ላይ ለውጥ እየመጣ ያለበት ሂደት አለ። ግን ይሄም ለውጥ ግን በቂ ነው ማለት አያስችልም። ምክንያቱም አሁንም ያለንበት የገበያ ድርሻ almost 44.8% ነው። አብዛኛውን ምርት እያስገባን ያለ ነው ከውጭ ነው። ከዚህ አንጻር ላይ እንግዲህ የአምራች ዘርፉ ያለውን አቅም ከመጠቀም አንጻር ላይ ስራዎች የሚጠብቁ ጉዳዮች አሉ ማለት ነው። እንግዲህ አንዱ ትልቁ እንግዲህ የሀገር ውስጥ ምርትን ከማስተዋወቅ አንጻር ላይ እንግዲህ ሚዲያም ትልቅ role ይኖረዋል ብለን እናስባለን። ሚዲያ በተለይ እንደ ሀገር የገጽታ ግንባታን ከመገንባት በዘለለ በኢንቨስትመንትም በቱሪዝም ደረጃ ላይ ያው ትልቅ ሚናና ተጽዕኖ ያለው እንደመሆኑ መጠን ይህን ሚዲያ ለመጠቀም እንዲያስችለን አንዱ ቅድም ከጠቀስኩት ስትራቴጂ ውስጥ ላይ አንዱ ያዘጋጀነው ስትራቴጂ የአምራች ኢንዱስትሪ communication strategy ነው። እንግዲህ ይህን communication strategy ደግሞ ተፈጻሚ ለማድረግ የሚያስችል የሚዲያ ፎረሞችን በ2017 በጀት ዓመት እንዲቋቋሙ አድርገናል። እንግዲህ በስፋት ይሄ የሀገር ውስጥ ምርትን የማስተዋወቅ ስራን ይኬድበታል ተብሎ ይታሰባል። ሌላው ደግሞ እንግዲህ የሀገር ውስጥ ምርትን ከመግዛት አንጻር ትልቁን የአንበሳውን ድርሻ ይዞ ያለው መንግስት ነው። መንግስት ደግሞ ይሄን ለመደገፍ የሚያስችል አዲስ የመንግስት ዕቃ ግዢ አዋጅ አውጥቷል። ይሄ የመንግስት ዕቃ ግዢ አዋጅ በሀገር ውስጥ ላይ ምርቶች እስከተተኩ ድረስ ከውጭ እንዳይገዙ ለማድረግ የሚያስችል ሊያበረታታ የሚችል ደንብ ወይም መመሪያ ወጥቶለታል። ይሄ መመሪያ በጣም ትልቅ እድሎችን የሚፈጥር ነው።
እድሎችን የሚፈጥሩ መንገዶች
በተለይ ከ price privilege አኳያ ላይ እስከ 35% የ price privilege advantage ን የሀገር ውስጥ አምራቾችን የሚመቱበትን ሂደት ዲዛይን የተደረገበትና የኢትዮጵያ ታምርት ንቅናቄንም ተጠናክሮ እንዲቀጥል ከተደረገ ያው የሀገር ውስጥ ምርትን የመጠቀም ባህል ጉዳይ ላይ እያደገ ይመጣል ብለን እናስባለን።
መልካም፣ በጣም ነው የምናመሰግነው አቶ ጥላሁን አባይ በኢንዱስትሪ ሚኒስቴር የስትራቴጂ ጉዳዮች ስራ አስፈጻሚ፣ እናመሰግናለን። ዶክተር ቦጋለ ቦሼ ደቡብ ኢትዮጵያ ክልል ኢንዱስትሪ ቢሮ ኃላፊ ናቸው። እናመሰግናለን። ሁለታችሁንም እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
እኔም አመሰግናለሁ።